ነገስታቱ፣ መኳንንቱ፣ መሳፍንቱ፣ ሊቃውንቱ፣ ወይዛዝርቱ፣ ጎበዛዝቱ በክብር የተመላለሱ አምሳለ አበባ የሆነች በፈካ አበባ ስም የተሰየመች በብርሃን ኢትዮጵያ በታላቋ እመቤት የተመሰረተች ከተማ የደም ማዕበል አለበሳትም፣ ዋይታ በዛባትም። ዓለም የታየባት ግርማ ሞገስ ያለባት ነገስታቱ የኖሩባት ያቺ ከተማ ደብዘዝ አለችም። የክፉዎች በትር በንጹሐን ላይ አርፏልና ደጎች በግፍ አለፉም። 30 ሺህ የሚሆኑ የአዲስ አበባ ነዋሪዎች በጣሊያን መንግስት ትዕዛዝ በዛሬው ዕለት የካቲት 12 ያለቀናቸው ተቀሰፉ። ክብር ለሰማዕታትም። ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አንገብጋቢ የሆኑ የምስራች መረጃዎችን ይዘንላችሁ ቀርበናል። በዛሬው መረጃችን ጀነራል ባጫ ደበሌ ስለ ኢትዮጵያ ምድር ጦር ያስተላለፉትን ድንቅ መልእክት በቀዳሚነት ወደ እናንተ እናደርሳለን። እንዲሁም ስለ ኢትዮጵያ የተሰሙ ሁለት ትልልቅ የምስራቾችን በመረጃችን እናደርሳችኋለን። በሁለቱም የምስራች ግብፅን ጨምሮ የኢትዮጵያ ጠላቶች አብደዋል። ኢትዮጵያ ደከመች፣ አበቃላት፣ ተከፋፈለች ሲሏት ተመልሳ አንገቷን ቀና የምታደርግ እውነትም ፈጣሪዋ የሚጠብቃት መሆኗን ለዓለም እያስመሰከረች ነው። ጀነራል ባጫ ደበሌ ብቸኛው ኃይል መታጠቅና መሰልጠን ብቻ ነው አለው። የኢፌዴሪ የመከላከያ ሰራዊት የምድር ኃይል ጠቅላይ መምሪያ ባዘጋጀው የእውቅና የሽልማት ስነ ስርዓት ላይ የተገኙት የመከላከያ የግንባታ ስራዎች ዋና አስተባባሪ ጀነራል ባጫ ደበሌ ወታደራዊ ካምፖች ብቸኛ የመዳኛ መንገዶች ናቸው ብለዋል። ወታደራዊ ማሰልጠኛዎች መደበኛና ባለሙያ ወታደሮችን በመፍጠርና ዲሲፕሊን የተላበሱ ሀገር ወዳድ ጀግኖችን አፍርተዋል ያሉት ጀነራል ባጫም ከዚህ በፊት በወታደራዊ ማሰልጠኛዎች ይሰጡ የነበሩት ስልጠናዎች ወደ ፖለቲካዊ ያመዝኑ ነበር፣ ክፍፍልና የብሔር ፖለቲካ በወታደር ውስጥ ይነዛ ነበር ብለዋል። አሁን ግን የለም። ለወታደሩ የሚሰበከው ኢትዮጵያዊነት ነው። ወታደሮቻችን ዛሬ ፖለቲካ በግድ አይጋቱም ብለዋል። ኢትዮጵያ ክብሯን ማስመለስ አለባት። ለዚህ ደግሞ ኃይሏን ማጠናከርና አይደፈሪ መሆን አለባት። የማንም የሰፈር ጉልቤ እየተነሳም ነፍጥ ይዞ ንጹሐንን የሚጨፈጭፍባት ድኩማን አገር መሆኗ ማብቃት አለበት። ክፉዎች ጠፍተው በፈሰሰው የንጹሐን ደም ላይ የሰላም ዘር ሊበቅልበት ይገባል። ዛሬ በዓለም አንደኛ ኑሮን የሚመሩት ዱባዮች በአንድ ወቅት አሁን ኢትዮጵያ በገባችበት አዘቅት ውስጥ የተሰነቀሩ ነበሩ። እንደውም ከኢትዮጵያ በባሰ ጦርነት ውስጥ ነበሩ። አገሪቱ ከ22 ዓመት በፊት ነዳጅ ስታገኝ ሁሉም የኢሚሬትስ ጎሳዎች ጥል ውስጥ ገቡ። ሁላቸውም ጎሳቸውን እየሰበሰቡ እከሌ የሚባለውን ጎሳ አሸንፈን ስልጣን መያዝ አለብን እያሉ ወታደር ማሰልጠን ጀመሩ። ያኔ ለሁላቸውም መሳሪያ አቅራቢዋ እንግሊዝ ነበረችም። አሁን ሀገሪቱን የሚመሩት የነ መሐመድ ቢን ዛይድ አያት ሁሉንም ጎሳዎች ሰበሰባቸው። ስብሰባ ጀመረ። ወገኖቼ ሁላችንም አረብ ነን፣ ሁላችንም ሙስሊሞች ነን፣ ሁላችንም አንድ ሀገር ነው ያለን፣ ሁላችንም ድሃ የድሃ ልጆች ነን። ሁላችንንም የፈጠረን አንድ ፈጣሪ ነው። ሁላችንም ሰው ነን። ሁላችንም ጎሳ አለን። ሁላችንም ጎሳችንን እንወደዋለን። ሁላችንም ተጣላን። ጠላቶቻችን ለሁላችንም መሳሪያ አቅርበው ተጋደሉ ሲሉን ተገዳደልን። መጨረሻ ላይ የምናገኘው ትርፍ ምንድን ነው ሲል ጠየቃቸው። ሁሉም የጎሳው መሪ ለጥያቄው መልስ አጥተው ዝም አሉ። መልሱልኝ እንጂ ሲል ጠየቃቸው። አሁንም ዝም አሉ። እሺ ምን እንሁን አላቸው። ዝም አሉ። እናንተ ዝም ካላችሁ እኔ ልናገርላችሁ። እነሱም እሺ ተናገር አሉትም። ይቺ ሀገር የሁላችንም ናትም። አንዱ በልቶ አንዱ ተርቦ የሚኖርባት ሀገር አይደለችም። ሁላችንም የሀገሪቱ ባለቤት ነን። ስለዚህ አንድ አስማምቶ የሚመራን ሰው እንምረጥ አላቸው። እዚህ የተሰበሰበው ጎሳ አንድ መንግስት መመስረት አለበት አላቸው። እነሱም እሺ አሉትም። አንድ መንግስት መሰረቱ። የመንግስት ካቢኔም ከየጎሳው ተመረጠ። የዛኑ ቀን በእምነታቸው ቃለ መሐላ ፈጸሙ። ሼህ ዛይድም የመጀመሪያ የኢሚሬትስ ፕሬዝዳንት ተደርጎ ተሾመ። ያ ሁሉ የጎሳ መሪ ወደ ቤቱ ሊሄድ ሲል ሼህ ዛይድ ወይንም አዲሱ ፕሬዝዳንት አንድ ንግግር ተናገሩ። ለጦር ያዘጋጃችሁትን ጎሳችሁን ለልማት እንዲዘጋጅ ንገሩት አላቸው። ጉባኤው እንዴት ተጠናቀቀ፣ ጦርነት አለ ቀረ እያለ በጉጉት ሲጠብቅ የነበረው ወታደር ሁሉ መንግስት መስርተናል፣ ጦርነት የለም፣ ለልማት ተዘጋጅ ተብለናል አሏቸው። ወዲያው ልማት ጀመሩ። ይኸው አሁን አረብ ኤምሬትስ የመካከለኛው ምስራቅ የንግድና የኢንቨስትመንት የቱሪስት ዋና ከተማ ሆና ዜጎቿን አንደላቃ እያኖረች ነው። ኢትዮጵያውያን ዜጎችን ለቤት ሰራተኝነት ቀጥራ እያሰራች ነው። የዜጎቿ የወር ወጪ የኢትዮጵያ የአንድ ዓመት በጀት ነው። አገሪቱ በ2 ወር ውስጥ የምታስገባው ገቢ የኢትዮጵያ የዓመት ከ3 ወር በጀት ነው።
ከሷ በፊት ስንት መንግስት ያላት ኢትዮጵያ ግን ዛሬ አንዱ አንዱን ለመብላት ሲፈላለግ ዜጎቿን እንዲህ በረሃብ አዋርዶ እያኖረ ዛሬም ከችጋር በማያወጣ ብሔርተኝነት ይባላል። አገር የፖለቲካ ፍልስፍና ስሪት ናት። ቅን የፖለቲካ ፍልስፍና አገርን እንዲህ ያገናል። በተንኮል የተካነ ፍልስፍና ግን አገርን አድቆ ዜጋውን በችጋር እያሰቃየ ዛሬም ስለ ጦርነት ይሰብካል። መረጃውን ያጋራን ሱሌማንን እናመሰግናለን። ወደ መጀመሪያው የምስራች መረጃችን ስንወስዳቸው የህዳሴው ግድብ በነገው ዕለት መደበኛ ኃይል ማመንጨት ይጀምራል ተባለ። ያለፉትን ሳምንታት የኃይል ማመንጫ ተርባይኖች የማምረት ብቃት ሙከራ የተደረገለትና የተሳካ ውጤት ያስገኘው የህዳሴው ግድብ ነገ እሁድ የካቲት 13 ቀን 2014 ዓ.ም በይፋ የኤሌክትሪክ ኃይል ማመንጨት እንደሚጀምር ተረጋገጠ። ከቀናት በፊት እንደተዘገበው በሁለት የኃይል ማመንጫ ተርባይኖች በውሃ የመሞከር ስራ በስኬት የተከናወነ ሲሆን አሁን ግድቡ የመጀመሪያ ዙር የኤሌክትሪክ ኃይል ማመንጨት የሚጀምርበት ዕለት በግድቡ ታሪክ አዲስ ምዕራፍ ይሆናል። ነገ ይህንን የግድቡን ታሪካዊ ምዕራፍ ለህዝብ ይፋ ለማድረግ መንግስት ዝግጅት እያደረገ መሆኑንም ተገንዝበናል። በዕለቱ በግድቡ ስፍራ የተለያዩ መርሃ ግብሮች እንደሚኖሩም ታውቋል። የግድቡ ግንባታና ውሃ የመያዝ ሂደት በቀጣዮቹ ዓመታትም የሚቀጥል ሲሆን በግድቡ ዙሪያ ከታችኛው የተፋሰሱ ሀገራት ጋር የሚደረገው ድርድርም አዲስ ገጽታ ይኖረዋል ተብሎ ይጠበቃል። በተለያዩ አደራዳሪዎች ለዓመታት የዘለቀው ውይይት እልባት ሳያገኝ በእንጥልጥል ይገኛል። ታላቁ የኢትዮጵያ ህዳሴ ግድብ በ2012 ዓ.ም እና በ2013 ዓ.ም ሁለት ክረምቶች ለተከታታይ ጊዜ ውሃ ይዟል። በ2012 ዓ.ም ክረምት የግድቡ ቁመት ከባህር ጠለል በላይ 565 ሜትር ላይ ደርሶ 4.9 ቢሊዮን ሜትር ኪዩብ የያዘ ሲሆን ባለፈው ዓመት ክረምት ደግሞ መንግስት የግድቡን ቁመትና የያዘውን ተጨማሪ ውሃ በቁጥር ባይገልጽም የውሃ ሙሌቱ የተሳካ እንደነበር አስታውቋል። ባለፈው ዓመት ግድቡ ቁመቱ 595 ሜትር ከባህር ጠለል በላይ መድረስ እንደሚጠበቅበትና የሚይዘው ተጨማሪ ውሃም 13.5 ቢሊዮን ሜትር ኪዩብ እንዲሆን የግድቡ የግንባታ እቅድ ያሳያል። ሆኖም ሀገሪቱ ከነበረችበት ሁኔታ አንጻር የግድቡ ግንባታ እቅድ መሳካቱ ላይ ጥያቄ የሚያነሱ ቢኖሩም ህዳሴ ግድብ በሁለት ተርባይኖች የኤሌክትሪክ ኃይልን ማመንጨት እንደሚያስችለው ግን ማረጋገጥ ተችሏል። ግንባታው ከተጀመረ 11 ዓመታት ሊደፍን ቀናት በቀሩት ታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከታችኛው የተፋሰሱ ሀገራት ሲደረግ የነበረው ድርድር በአፍሪካ ህብረት ተይዞ የነበረ ቢሆንም ግብጽና ሱዳን በውሃ አያያዝና አለቃቀቅ ላይ አስገዳጅ ስምምነት ይፈረምልን በማለታቸው ኢትዮጵያ ደግሞ ይህ አይነቱ ስምምነት ጥቅሜን ይጎዳል በማለቷ ድርድሩ ሳይቋጭ ቀርቷል። ወደ ሁለተኛው የምስራች መረጃችን ስንወስዳችሁ ደግሞ ሩሲያ የኢትዮጵያን ባህር ኃይል አስታጥቃለሁ አለችም። የሩሲያ ፌዴሬሽን ባህር ኃይል ልዑክ የኢትዮጵያ ባህር ኃይል ጠቅላይ መምሪያን በአካል ተገኝቶ የጎበኘ ሲሆን ባህር ኃይሉን ሀያል ለማድረግ ሩሲያ እየሰራች እንደምትገኝ የቡድኑ ኃላፊ ሜጀር ጀነራል ኦስትሪዮቭ አረጋግጠዋል። የሩሲያ ባህር ኃይል የኢትዮጵያን ባህር ኃይል በትጥቅ፣ በዘመናዊ መዋቅርና በሌሎችም ዘርፎች ለማሳደግ በትብብር እየሰራ መሆኑን ተናግረዋል። ኢትዮጵያ በአፍሪካ ቀንድ ላይ ጠንካራ ባህር ኃይልና የመከላከል አቅሟን ይበልጥ ለመገንባት በምታደርገው ሁሉ አቀፍ እንቅስቃሴ ውስጥ በተለያዩ የስልጠና መስኮች ሩሲያ የመጀመሪያዋ ተባባሪ እንደምትሆንም የሩሲያ የባህር ኃይል አዛዥ ገልጸዋል። የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ኮማንደር ዋልጻዋቻ የኢትዮጵያ ባህር ኃይል የዛሬ 3 ዓመት በአዋጅ መቋቋሙን ገልጸው ክፍሉን በተማረ የሰው ኃይል ለማደራጀት ስራዎች እየተሰሩ ያሉ መሆኑን ለሩሲያ ልዑካን ቡድን ገልጸዋል። ከሌሎች ሀገሮች የባህር ኃይሎች አደረጃጀትና ቀደም ሲል ከነበረ የኢትዮጵያ ባህር ኃይል ልምድ በመውሰድ የተሰጠንን ሀገራዊ ተልዕኮ በአግባቡ ለመፈጸም የሚያስችል የተሟላ አደረጃጀት ሰርተን በመከላከያ ጸድቆ ወደ ስራ ተገብቷልን ብለዋል። ኮማንደሩ አያይዘውም ኢትዮጵያ ከባህር ኃይሏ ማግኘት የምትችለውን ጥቅምና ግልጋሎት እንድታገኝ ከሩሲያ ፌዴሬሽን ባህር ኃይል በተለያዩ የስልጠና ዘርፎች በጋራ ለመስራት ስምምነት ላይ ደርሰናል ብለዋል። አበቃን። ፈጣሪ ኢትዮጵያን ይጠብቅልን። መልካም ጊዜን ተመኘን።